እንዴ ለምን ዝም ትላላችሁ? ንገሩኝ እንጂ ምንድን ነው?
ምን ነው?
ምንድን ነው?
ኧረ ስሙልኝ፣ ደግሞ ምንድን ነው ትላለች እኮ።
ምን ሆንሽማ? ምንሽን አሞሽ ነው? ምንድን ነው?
ኧረ ምንም አልሆንኩም። የደስ ደስ የልጄ ሰርግ ይኸው ወገቤን ይዤ እየጨፈርኩ ነው። ኮራሁ በልጄ፣ በአንቺ ኮራሁ፣ ደስ አለኝ። እሺ ሂጂ ተነሽ ካጠገቤ እርኩስ። ደግሞ ምንም እንዳልተፈጠረ አይኗን አፍጥታ ትመጣለች እንዴ? ሂጂ።
የሳሚ ቤተሰብ ነሽ?
አዎ ዶክተር፣ እንዴት ነው? ደህና ነው? ይተርፋል? እባክሽ ዶክተር ይተርፋል በይኝ።
ትንሽ ጭንቅላቱ አካባቢ አደጋ ደርሶበታል። ከዛ ውጪ እድለኛ ነው፣ ደህና ነው። ጥቂት ምርመራዎች ካደረግንለት በኋላ እንነግራቸዋለን።
ተመስገን ተመስገን። እና ዶክተር እንዴት ይሆናል? ማለቴ ደህና ይሆናል? ቶሎ ይሻለዋል?
ለህይወቱ ማስያጋ ነገር የለም፣ ግን ገጪው ተይዟል።
እኔ እንጃ ዶክተር፣ በደመ ነፍስ ነው የመጣሁት፣ አላውቅም።
አይዞሽ በቃ ተረጋጊ። ሰዎች ምናምን ከመጡልሽ ምናልባት እነሱ ይጨራርሱልሻል። ሳይሽ ቬሎ ለብሰሻል። ባለቤቱ ነሽ? አይዞሽ በቃ ጠንከር በይ እሺ፣ ተረጋጊ። ሁሉ ነገር ለበጎ ነው። በርቺ።
እሺ፣ አመሰግናለሁ።
ይቅርታ ወንድሜ፣ እዚህ አካባቢ ከነበርክ ቆየክ እንዴ? የሆነች የሙሽራ ልብስ የለበሰች አየህ እንዴ?
አዎ፣ ቅድም ከተገጨው ልጅ ጋር የነበረችዋ ልጅ ናት።
የምን የተገጨ ልጅ?
እዚህ አካባቢ አልነበርክም እንዴ?
ነበርኩ፣ ግን ምንድን ነው የተፈጠረው?
ታዲያ እንዴት ግርግር አልሰማህም? ሰው እኮ በጣም እየተጯጯኸ ነበር።
አልሰማውም። እኔ መናፈሻ ውስጥ ነበርኩኝ እና ልጅቷ ወዴት ሄደች?
እኔ እንጃ፣ ቤተሰቧ ነው መሰለኝ። በጣም ስትጮህ ነበር። ከዛ ወዲያው በላዳ ይዘውት ሄዱ።
እሺ፣ ወዴት ሆስፒታል ነው የወሰደችው?
እኔ እንጃ፣ እኔ አላውቅም።
እሺ፣ ወዴት አቅጣጫ ነው የሄዱት?
መኪናው ወደ ላይ ነው ይዟቸው ሄደው።
ወንድሜ፣ እዚህ አካባቢ የምታውቀው ሆስፒታል አለ እንዴ?
አይ፣ እኔ አላውቅም።
Hello ሙና፣ የት ሆነሽ ነው?
ሙና አይደለሁም፣ እናቷ ነኝ።
እርስዎ ኖት እንዴ ማዘር?
አዎ ነኝ። ማነህ አንተ?
ዘላለም ነኝ።
አንተ ነህ እንዴ ዘላለም? ወይ የኔ ነገር ማንበብም አልችልም እኮ።
የት ነው ያሉት እርስዎ?
እዚህ ነኝ እኮ እናንተ ያላችሁበት መናፈሻ። ትንሽ አረፍ ልበል ብዬ እኮ ወደዚህ ወደ ጓሮ ዞር ብዬ ነው።
ሙና አብሮታለች እንዴ?
ምን ማለት ነው እንዴ? አንተ ጋር ትሆናለች እንጂ እኔ ጋር ምን ትሰራለች?
እኔ ምን አውቄ ማዘር።
ሰላም አይደለም እንዴ ዘላለም?
አረ ሰላም ነን። ያው ቅድም እንደወጣች አልተመለሰችም። አሁን ደግሞ ወጥቼ ብፈልጋት የለችም።
ምን እንዴ? እንዴት ማለት ምንድን ነው የተፈጠረው?
እኔ ምን አውቃለሁ? እኔም እኮ ግራ ገብቶኝ ነው።
እሺ አሁን የት ነው ያለኸው?
እኔማ እዚሁ መናፈሻ አካባቢ ዞር ዞር ብዬ ልፈልጋት ብዬ እኮ ነው።
ወይኔ ልጄ፣ ወይኔ ምን ገጥሟት ይሆን?
በቃ ለማንኛውም አያስቡ ማዘር።
ሰው እንዴት እንዲህ አይነት ነገር ይሰራል? በደስታው ቀን የሰው ሰው ተከትሎ መሄድ።
እኔ ምን አውቄ ማዘር። እኔ ራሱ እኮ በጣም ግራ ግብት ነው ያለኝ።
ይሄ እብደት ነው እንጂ አሁን ምን ይባላል እንግዲህ? ምንድን ነው የሚደረገው? እሺ
ደግሞ እኮ ቶሎ እመለሳለሁኝ ብላኝ መውጣቷ። ቆይ ሰው ይጨነቃል አትልም? በዛ ላይ ስልክ አለመያዟ። እሺ ስልክ ሳትያዝ ቢያንስ ያለችበትን ቦታ ደውላ ማሳወቅ የለባትም?
ይሄ መረገም ነው። የልቤ መሻት ተሳካ ብዬ ደህና ሆኜ ነበረ። ልጄ ቀን ደረሳት፣ ተዳረችልኝ፣ ተሞሸረችልኝ ብዬ ነበረ። አሁን እንዲህ ያለውን ስራ ለአድራጊው አይደለም እኮ ለሰሚውም ያሳፍራል። ወይ መረገም መረገም ነው ይሄ፣ መረገም መረገም መረገም።
በቃ ተረጋጉ ማዘር። የሆነውን ሁሉ ስትመጣ ታስረዳናለች።
ምኑን ተረጋጋሁት የኔ ልጅ? መላ ሰውነቴ እኮ እንደ እሳት እየተቃጠለ ነው። ብቻ ትምጣ ትምጣ፣ በጥርሴም አለቃትም።
አይ ማዘር፣ እሱ ይደርሳል። መጀመሪያ እስኪ ሰላም ያገናኘን።
ዋናው እሱ ነው።
ምን ነው ማዘር፣ አመሞት እንዴ?
አንዳንዴ እንዲህ ይገጥመኛል። ንዴቱ ነው መሰለኝ እዚህ ጠቅ አድርጎኝ ነው። አንተ አትጨነቅ።
እሺ፣ ግን ማዘር ነገሮች ከሆኑ በኋላ እኮ ንዴት ራስን ከመጉዳት ውጪ ምንም ጥቅም የለውም። በቃ ይረጋጉ።
አይ ልጄ፣ እሺ እስኪ።
ሲስተር ይኸውልሽ፣ ይሄ ነው ቁጥሩ።
እርግጠኛ ነሽ ይሄ የቅርብ ተጠሪው ስልክ ነው?
አዎ፣ ብዙ ጊዜ የተደዋወለ ይህን ቁጥር ነው።
ሄሎ፣ የሳሙኤል ቤተሰብ።
አይዞት በቃ ማዘር ይረጋጉ፣ አይበሳጩ።
ምኑን ተረጋጋሁት የኔ ልጅ፣ ምኑን ተረጋጋሁት? እቺ የተረገመች ልጅ እኮ አዋረደችኝ፣ ከሰው በታች ዝቅ አደረገችኝ እኮ።
አረ ማዘር ገና ምኑም ባልተረጋገጠ ነገር እኮ ነው እንደዚህ የሚሆኑት።
ልቤ የሚነግረኝ ሌላ ነው። ምን ነው አምላኬ፣ ምን በድዬ ነው እንደምትጫወትብኝ?
አረ ማዘር ይረጋጉ። በቃ ገና ምንም ባልተረጋገጠ ነገር እኮ ነው እንደዚህ የሚሆኑት። ማዘር፣ እሷ እኮ ደህና ልትሆን ትችላለች። እኔንም እያስጨነቁኝ ነው። ኧረ እባክዎ ይረጋጉ። እሺ በቃ ማዘር፣ ጁስ ነገር ይዤልዎት ልምጣ። ጠንከር ይበሉ።
አይ አንተ መድኃኒዓለም እባክህን ከዚህ ጉድ አውጣኝ፣ እባክህ አታዋርደኝ፣ እባክህ አንተ ሸፍነኝ፣ እባክህ መድኃኒዓለም ወይ እባክህን እባክህን ታደገኝ ጌታ፣ ከዚህ ውርደት አንተ አውጣኝ፣ አንተ አውጣኝ፣ ከሰው ፊት ከሰው ምላስ አንተ አድነኝ እባክህን። አቤት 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 አቤት፣ እባክህ አድነኝ አድነኝ አድነኝ።
አይሆንም፣ ልቀቀኝ! አይሆንም፣ አልረጋጋም። አይደለም፣ ልቀቀኝ ዶክተር። የት ነው ያለው? አሳየኝ። ሳሚዬ፣ ወይኔ እንዴት እንደናፈቀኝ! በአካል ራሱ ማገኝ አለመሰለኝ ነበር። አንተ እንዴት ተለውጠሃል! እውነት እንዴት እንደናፈቀኝ።
እኔም ናፍቀሽኛል። ይቅርታ ሳታሳውቂኝና ድንገት ስለመጣሽ እኮ ደንግጬ ነው እንጂ አሁን ራሱ እውነት አልመሰለኝም።
ስልክ መቼ ይሰራል? ዛሬም ድንገት ስሞክር ነው ይሰራልኝ። ግን ችግር የለውም። ዋናው አንተን በሰላም ማግኘቴ ነው። ደግሞ እንዴት እንደናፈቀኝ።
እና ግን እንዴት ነሽ?
ደህና ነኝ። ከናፍቆት በቀር ምንም አልሆንኩም። የኔ ቡችላ።
አሁንም እንደ ድሮ ቡችላ እመስላለሁ እንዴ?
አንተ ለእኔ ሁሌም ቡችላዬ ነህ።
ሁሌም ትወጂኛለሽ?
እንዴ ምን ጥያቄ አለው? እስከ ዕለተ ሞቴ ድረስ ነው የማፈቅርህ።
በእኔ ተስፋ አትቆርጭ ማለት ነው?
በአንተ መቼም ተስፋ አልቆርጥም። ተስፋዬ እኮ ነህ። አንተ እኮ የልጅነት ፍቅሬ ነህ።
በጣም ወድሻለሁ። ዘላለሜን በልቤ ትኖሪያለሽ።
እኔም አፈቅርሃለሁ ሳሚዬ። በእናት ሞት እጅግ በጣም አዝኛለሁ። አጠገብህ ሆኜ ባጽናናህ፣ ማለቴ ላጽናና ብችል ኖሮ ምን ያህል እረፍት ላገኝ እንደምችል አትጠይቀኝ። በእያንዳንዱ ቀን እዚህ ብቻህን እንዴት ሆኖ ይሆን እያልኩ ስብከነከን ነበር።
ይገባኛል፣ አውቃለሁ።
እኛን የመሰሉ እናትህን መለየት እጅግ በጣም ይከብዳል። ግን እኔ አለሁልሽ።
ድንገት አይደለም የሞተችው።
እና ማለቴ መታመሟን እኮ አልነገርከኝም ሳም።
ብነግርሽ ምን ታደርጊ ነበር?
ምን ማለት ነው? ምን ታደርጊ ነበር?
ተይው እባክሽ፣ አትመልሽልኝ። ምን እንደምትይኝ ጠንቅቄ ነው የማውቀው።
ምን ሆነሃል ሳም? ደህና አልመሰልከኝም።
ይቅርታሙ።
ለምኑ?
ለሁሉም ነገር፣ በአንቺ ላይ ለፈጸምኩት ለሁሉም ነገር።
ምን አደረከኝ አልኩ የኔ ፍቅር።
ዘላለም የምትወጂኝ ከሆነ አላጣሽም። ጊዜ ሁሉን ይፈታል።
ስለምንድን ነው የምታወራው? ምን ሆነሃል? ቆይ
አሁን መሄድ አለብኝ። መሆን እዚህ በየደቂቃው እየሞትኩ ነው። ዓይንሽን ባየሁበት ቅጽበት ሁሉ እየፈራረስኩ ነው። አንድ ቀን እንደ ታሪክ እንደምናወራው ተስፋ አለኝ።
ሳሚ፣ ምንም እየገባኝ አይደለም። ምን ሆነሃል እንዴ? ገና ሳንገናኝ ወዴት ነው የምትሄደው?
ምንድን ነው የሆንከው? ምን ሆነብኝ ነው?
አንድ ነገር እወቂ፣ ሁሌም አፈቅርሻለሁ። በልቤ ትኖሪያለሽ። ጊዜ ደግሞ ሁሉንም ይፈታል። ደህና ቆይልኝ።
አረ ማዘር፣ እንደዚህ ሲሆኑ እኮ ረጅም ሰዓት ሆኖት። እባክዎ ይረጋጉና ይቀመጡ። እኔንም እኮ አስጨነቁኝ። እርግጠኛ ነኝ ምንም አትሆንም።
ስልኩም እኮ አልነሳለኝ።
በቃ ማዘር፣ እርግጠኛ ነኝ ምንም አትሆንም። ደህና ነች። ትንሽ ምክንያታዊነት ርቆን ነው እንጂ ምን ሆና ምን ተፈጥሮ እንደቀረች ሳናቅ በእሷ ላይ መፍረድ ልክም አይደለም፣ ጥሩም አላደረግንም።
ተወኝ ልጄ ተወኝ። ዛሬ እቺ ምድር ተሰንጥቃ ብትውጠኝ ምን ነበረበት? አዋረደችኝ እኮ፣ ተዋረድኩ፣ ተዋረድኩ። ወይኔ ከንቱ ሆንኩ፣ የወላድ መሃን ሆንኩ።
እባክዎት ማዘር አያልቅሱ፣ ይረጋጉ። እንደዚህ ሲሆን እኮ ይበልጥ ይታመማሉ።
ቆይ አሁን ምንድን ነው የሚባለው? ለማን ነው የሚነገረው? ሳሚ፣ ሳሚ አይሆንም። ሳሚ አታረገውም። ሳሚዬ እኔ እኮ ብቸኛ ነኝ። እኔን ለማን ጥለህ ነው የምትሄደው? ሳሚ አታረገውም። ሳሚ መሞት አትችልም። እባክህ ሳሚ እሺ በለኝ። ሳሚ ተነስ። ሳሚ እባክህ ሳሚ እንዳትሞት ሳሚዬ፣ እኔን ጥለህ እንዳትሞት እባክህን፣ እባክህ ሳሚ። አይሆንም። ሳሚ እባክህ እሺ በለኝ፣ ተነስ አለው በለኝ ሳሚ። ሳሚ እባክህን እሺ በለኝ፣ ተነስ።
ተነሽ እባክሽ፣ እንደዚህ አትሁኚ። ተነሽ፣ ውጭ ሁኚ። እሺ ተነሽ፣ ይረብሸዋል ድምፅሽ እና ውጭ ሁኚ። አንዴ።
ኧረ እባክዎት እሺ በሉኝ ማዘር፣ ይረጋጉ። እንዲ ማዘር ግድ የለዎትም። አንዳንዴ ሁሉንም ለፈጣሪ መስጠት ጥሩ ነው። እንዳይጨነቁ እባክዎት።
እናቴ ምን ሆነሽ ነው? ምን ነው? ምን ሆነሽ ነው? ምንድን ነው? ምን ሆነሽ ነው እንዴ? ለምን ዝም ትላላችሁ? ንገሩኝ እንጂ ምንድን ነው?
ምን ነው?
ምንድን ነው?
ኧረ ስሙልኝ፣ ደግሞ ምንድን ነው ትላለች እኮ።
ምን ሆንሽማ? ምንሽን አሞሽ ነው? ምንድን ነው?
ኧረ ምንም አልሆንኩም። የደስ ደስ የልጄ ሰርግ ይኸው ወገቤን ይዤ እየጨፈርኩ ነው። ኮራሁ በልጄ፣ በአንቺ ኮራሁ፣ ደስ አለኝሽ። ሂጂ ተነሽ ካጠገቤ እርኩስ። ደግሞ ምንም እንዳልተፈጠረ አይኗን አፍጥታ ትመታለች እንዴ! ሂጂ።
ምን ነው ሙና? ምን አጠፋን? ቆይ ምን ሆነሽ ነው? ከእንደዚህ አይነት ፕሮግራም ላይ ዝም ብለሽ ተነስተሽ ትጠፊያለሽ እንዴ? እኔስ ይቅር፣ እናትሽ ግን አታሳዝንሽም?
ምን አዘኔታ አላትና ምን ልብ አላትና? እቺ ልብ ያለውማ መች እንደዚህ ይፈጽማል? አታያትም እንዴ? ምንም የፈጸመች እኮ አልመሰላትም።
እማ እንዴት እንዴት ነው የምትናገሪኝ? ኃይለ ቃል እንኳን ተናግረሽኝ እኮ አታውቂም።
አስገድጄሽ ነበር እንዴ? ነው ወይስ ፍላጎትሽን ተጭኘው ነበር? ቆይ ግን እንዴት እንዲህ ያለውን ነገር ታደርጊያለሽ? በእርግጥ ስለ አንቺ የማላውቀው ብዙ ነገር እንዳለ ይገባኛል። ግን ይህን ያህል ምን ባላውቅ ነው እንደዚህ ተደብቆ ያስኮበለለሽ?
ጋንጩር ነው፣ ጋንጩር ነው የኔ ልጅ፣ አጋንንት ነው እንደዚህ የሚያደርጋት። ደስታዬን ገና በጅምሩ ቀጨችው። ከመቅጨትም አልፋ የሀገር መሳቂያ መሳለቂያ አደረገችኝ። ወይኔ!
እማ እባክሽ አታልቅሽ። እማ።
አትንኪኝ፣ አንቺ አትንኪኝ፣ ወደዛ።
ማዘር በቃ ግድ የለዎትም፣ ይረጋጉ። ተነሱ እንሂድ። አይዞት ማዘር።
ከምታስቢው በላይ እኮ ደህና ነው። በጣም ደህና ነው።
ዶክተር ግን የምር ግን ይተርፋል
እንዴ? 100% ይድናል። እንደዚህ አይነት አደጋ ደርሶባቸው የሚድኑ ሰዎች ከሚሊየን አንድ ናቸው። ስለዚህ የጭንቅላት case ኦችን መገመት ስለሚያቅት ነው። አንዳንድ ምርመራዎች ከተደረገባቸው በኋላ እንነግራቸዋለን ያለውን ነገር። ከዛ በኋላ ካየን በኋላ ከ2 ቀን በኋላ ወደ ቤት ልትወስጂው ትችያለሽ።
እሺ ዶክተር፣ በጣም አመሰግናለሁ። በጣም ጨንቆኝ ነበር።
ችግር የለውም። አሁን ቤት ውስጥ treat ማድረግ ከቻላችሁ፣ ምግቡን በስርዓት ከሰጣችሁት፣ መድኃኒቶቹን በስነ ስርዓት ከሰጣችሁት የመዳን እድሉ በጣም ከፍተኛ ነው። ስለዚህ ፈሳሽ ነገሮች ይውሰድ፣ ምግብ ይብላ፣ መድኃኒቶቹን ይከታተል።
አመሰግናለሁ።
እሺ፣ በርቺ።
ዛሬ ህይወቴ የተበላሸበት ቀን፣ ዘላለምን ያለ ሀሳቡ አግባኝ ብዬ ጎትቼ እዚህ ነገር ውስጥ ከተትኩት። የልጅነት ፍቅሬ ደግሞ እኔም በማጣቱ ምክንያት ህይወቱን ሊያጠፋ ከጫፍ ደርሶ ተመለሰ። እምወዳት እናቴ በእኔ ምክንያት ከሞት አፋፍ ደርሳለች። ምንም እየተሰማኝ አይደለም። ሰውነቴ ደንዝዟል። ምን እየሆንኩ ነው?
እሺ ልጄ፣
ንዴት እኮ ራስን ነው የሚጎዳው።
እሺ ልጄ፣ እሺ ተባረክ የኔ ልጅ ተባረክ።
አሜን። አሜን አሜን።
ጸባይህን አይለውጥልህ።
አሜን አሜን።
አይ እኔ ነኝ እንጂ ያልታደልኩት ይችን እርኩስ ወልጄ።
ኧረ እማማ እንደዛ ይበሉ። ደጋግመን እኮ ተነጋገርን። ምንም እኮ አዲስ ነገር አይፈጠርም። ይረጋጉ፣ አረፍ ይበሉ። እኔም ደግሞ ነገ መጥቼ ጠይቆታለሁ።
እሺ ልጄ፣ ተባረክ።
እሺ፣ ምንም አይፈጠርም። አሜን አሜን።
የያዝከው ይለምልም፣ የረገጥከው ሁሉ የተባረከ ይሁን።
አሜን አሜን። አሜን።
የነካኸው ሁሉ ይለምልምልህ፣ ይበርክትልህ ልጄ።
አሜን አሜን።
አንተን የወለደች አንተን ያሳደገች የተባረከች ምን አይነት እድለኛ ናት። እግዚአብሔር ይባርክህ።
አሜን አሜን። በቃ እኔ ልሂድ፣ እርስዎ አረፍ ይበሉ። ሰላም ይሁኑ። እንዳልኩት ያው ነገ መጥቼ ጠይቆታለሁ።
እሺ የኔ ልጅ፣ እሺ ሰላም ግባ።
አሜን አሜን።
መልካም ይግጠምህ።
አሜን አሜን።
መንገድህ ሁሉ የተባረከ ይሁን።
አሜን። መድኃኒት ህይወትን ይውሰዱ። እሺ
እሺ እሺ፣ ወስዳለሁ ወስዳለሁ፣ አልረሳም፣ ግድ የለም።
እሺ ሙና፣
አንቺ እርጉም፣ ኧረ እና ይሸኙ እቺ የተረገመች።
በቃ ማዘር።
እሺ የኔ ልጅ ሰላም ግባ፣ ሰላም ይግጠምህ። ተባረክ ተባረክ።
ዘሌ በጣም ይቅርታ፣ የተፈጠረው ነገር በሙሉ አስረዳሃለሁ።
አይገርምም? ወንድነቴን የተፈተነው። ለካ ወንድ መሆን እንደዚህ ከባድ ነው።
ዘሌ እውነት ይቅርታ አድርግልኝ፣ በጣም ይቅርታ።
ሙና፣ ልቤ ይሄ ነገር የተፈጠረው ካለፈ ህይወትሽ ጋር ተያይዞ እንደሆነ ይነግረኛል። ሁሉን ነገር ረስተሽ እንደ አዲስ ከኔ ጋር ህይወት ልትጀምሪ እየጣርሽ ነው። ማንም ደግሞ ንጹህ አይደለም። ያለፈ ህይወትሽንም እንደ ቀላል በላጲስ አጥፍተሽ ልትትይው እንደማትችይም አውቃለሁ። ሙና፣ እኔ ከልቤ ነው የማፈቅርሽ። ከአንቺ ጋር ዘመኔን በሙሉ ደስተኛ ሆኜ ነው መኖር የምፈልገው። አስቢበት። አፈቅርሻለሁ።
ሳሚዬ የኔ አሞላቃቂ ትድንልኛለህ። ምንም አትሆንም። አንተ የሆነ ነገር ከሆንክ እኔ ራሴን አጣለሁ። ምን ያህል እንደምወድ እኮ ብታውቅ ደስ ይለኝ ነበር። አንተ ስላለ እኮ ነው እንደፈለግኩ ምቀብጠው፣ ምጫማለቀው፣ እንደፈለግኩ መሆኑ። ሳሚዬ ምንም ነገር መሆን የለብህም። በጣም እወድሃለሁ። ሳሚዬ አንተ ማጣት አልችልም። ትድናለህ፣ ትድንልኛለህ።
እማ፣ እማ፣ ያሰብሽውን ሳላሳካልሽ እናቴ ጥለሽኝ አትሂጂ። ሰርጌን ሳታይ፣ ያሰብሽውን ሳታይ እማ እባክሽ፣ እባክሽ እማ፣ እማ።